አርዕስተ ዜና። በሀገራዊ ምክክር የሚያስማሙ ጉዳዮችን በመቀበል በማያስማሙ ጉዳዮች የኢትዮጵያ ሕዝብ በሕዝበ ውሳኔ እንደሚወስን ጠቅላይ ሚኒስትር አብይ አህመድ ገለጹ። የሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ በተገኙበት በአዲስ አበባ አጀንዳ የማሰባሰብ ሀገራዊ ምክክር ምዕራፍ በይፋ ተጀምሯል። አሁን በሀገራዊ ምክክሩ የተገኘውን እድል ሁሉም ኢትዮጵያዊ ሊጠቀምበት እንደሚገባ በአዲስ አበባ ዛሬ በይፋ በተጀመረው የአጀንዳ ማሰባሰብ መድረክ ላይ የተገኙ ተሳታፊዎች ገለጹ። በፍርድ ቤት ዳኞች ላይ የሚነሱ የአቅም ክፍተቶችን ለማስተካከል እየተሰራ መሆኑ ተነገረ። ከውጭ እስራኤል የጋዛን የተኩስ አቁም ሀሳብ መቀበሏን የአሜሪካው ፕሬዚደንት ባይደን አስታወቁ። ሰላም የተከበራችሁ ተመልካቾቻችን፣ የግንቦት 24 2016 ዓ.ም የቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ዜናዎቹን በመምራት ብሩክ ተስፋዬ ነኝ ከእናንተ ጋር ቆይታ የማደርገው፣ አብራችሁ ነው።
በመጋጨት የምናተርፈው ምንም ነገር የለም።
ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው። በትግል አይደለም፣ በጦርነት አይደለም፣ በጽንፈኝነት አይደለም።
በምክክር ማንኛውም ነገር ከታች ተነስተን እስከ አገር አቀፍ ራሱ እንደ ሰፈርም ራሱ ሰው ሲጣላ በምክክር ሽማግሌ ይዞ ነው።
እውነተኛ የሆነ፣ ሀቀኛ የሆነ፣ ለማንም ያላደላ፣ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ መግባባት መቻል አለበት።
ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለኝ።
በመወያየት ችግር ካለ ችግሮችን ተወያይቶ በመፍታት
አገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ።
መሰረታዊ ጉዳይ ላይ መነጋገር መቻል አለብን። መነጋገር ደግሞ ከዛኛውም ሀሳብ አገኛለሁ ብዬ ነው እንጂ እኔ የኔን ብቻ ልጭንበት አይደለም።
ክቡራን ተመልካቾቻችን ዜናዎቻችን ይቀጥላሉ። በአበይትነት በዚህ በሀገራዊ ምክክር አጀንዳ የማሰባሰብ ምዕራፍ ላይ ያተኮሩ ዘገባዎችን ነው በስፋት የያዝነው። እነዚህን ጉዳዮች በተመለከተ ታዲያ ተጨማሪ ማብራሪያዎችን የሚሰጡን ባልደረቦቻችን እንዲሁም ደግሞ እንግዶችንም ከተለያዩ ስቱዲዮቻችን ጋብዘናል። ባልደረባችን ሙሉ ግርማይ ከአዲስ አበባ እንዲሁም ደግሞ ተስፋዬ ጫኔ እንዲሁ አዲስ አበባ ሀገራዊ ምክክር እየተካሄደ ከሚገኝበት ስፍራ ሁለቱም ይገኛሉ። ከዚያ በተጨማሪ ደግሞ ከሐዋሳ የኢቢሲ ስቱዲዮ የፌዴራሊዝምና አስተዳደር መምህር የሆኑት አይነኩሉ አጽብሃ በቀጥታ መስመራችን ላይ ካፍታ በኋላ ተመልሰው እንዲሁ መረጃዎችን የሚያደርሱን ይሆናል። እንዲሁም ከሐረር ስቱዲዮ በሐረማያ ዩኒቨርሲቲ የትምህርት አመራር መምህር የሆኑት ዶክተር ባህር አደም ደግሞ ወደ ኋላ ላይ ተጨማሪ ማብራሪያዎችን ይሰጡናል። አብሮነታችሁ ከኛ ጋር ይሁን። ወደ ቀዳሚው ዜና እናልፋለን። በሀገራዊ ምክክር የሚያስማሙ ጉዳዮችን በመቀበል በማያስማሙ ጉዳዮች የኢትዮጵያ ሕዝብ በሕዝበ ውሳኔ እንደሚወስን ጠቅላይ ሚኒስትር አብይ አህመድ ገለጹ። ሀገራዊ ምክክሩ ሁሉንም አሸናፊ በሚያደርግ መልኩ ልንጠቀምበት ይገባል ብለዋል። የሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ በተገኙበት በአዲስ አበባ አጀንዳ የማሰባሰብ የሀገራዊ ምክክር ምዕራፍ በይፋ ተጀምሯል። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ከስፍራው ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ በተገኙበት በዚህ መድረክ ላይ በዋናነት ያስተላለፉት መልእክት አንኳር ጭብጡ ምን ነበር የሚለውን እስኪ ያንሳለን።
አመሰግናለሁ ብሩክ። በዛሬው ዕለት በአድዋ ድል መታሰቢያ የሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ የምክክር ምዕራፉን ጠቅላይ ሚኒስትር አብይ አህመድ፣ ከፍተኛ የመንግስት ባለስልጣናት፣ ርዕሰ መስተዳድሮችንም ጨምሮ ሌሎች ዲፕሎማቶችና ሌሎች ምሁራኖችንም የሃይማኖት አባቶችን በተገኙበት ነው ይፋዊ ማስጀመሪያውን ያካሄደው። እንግዲህ አጠቃላይ በዚህ ሂደት ውስጥ በነበረው አጠቃላይ ሂደት ውስጥ ከግንቦት 27 እንግዲህ እንደሚታወቀው በአዲስ አበባ በሀገር አቀፍ ደረጃ ነው በዛሬው ዕለት አጀንዳ የማሰባሰብ ምዕራፉ የሚጀምረው። በዚህም ረገድ ደግሞ የፖለቲካ ፓርቲዎች፣ የሃይማኖት ተቋማቶች፣ መንግስታዊ ያልሆኑ ተቋማትና ማህበራት ተወካዮች እንዲሁም ደግሞ አጠቃላይ በዚህ ሂደት ውስጥ የሚሳተፉ የህብረተሰብ ክፍሎችን ጨምሮ ነው እስከ ግንቦት 27 ድረስ የሚዘልቀው። እንግዲህ በዚህ መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ያነሱትን ዋና ዋና ጉዳዮችን ስንመለከት ባለፉት 100 ዓመታት ኢትዮጵያ ያለፈችበት የጦርነት አዙሪት ውስጥ አጠቃላይም የጦርነት አውድ ታሪክ የነበራት ሀገር መሆኗን ያነሱት፣ በዚህ ረገድም በጦርነት ምክንያት ብዙ ውድቀትን፣ ኪሳራን ያስከተለ ስለመሆኑን ያነሱት፣ አሁንም ቢሆን የተለያዩ ኢትዮጵያ ያሉባት ስብራቶች አሉ። እነዚህም ስብራት ብለው ያነሷቸው ጉዳዮችን ስንመለከትም አካታች ያልሆነ ወይም ደግሞ አግላይ የሆነ የፖለቲካ ስርዓት መዘርጋት፣ እንዲሁም ደግሞ ከትርክት ረገድ ደግሞ አግላይ የሆነ እንዲሁም ደግሞ ከመጣላት ከግጭት አንጻር የሚሰበኩ ተንጻራሪ የሆኑ ትርክቶች ስለመኖራቸውና ሌላኛው ደግሞ በቅብብሎሽ ሀገርን ከመገንባት ይልቅ አንዱ አንዱ ሲተካ አንዱን እያፈረሰ የሚሄድበት አካሄድ መኖሩን ነው የተናገሩትና ይህንን ስብራት ከመጠገን አኳያ እንግዲህ መንግስታቸው አጠቃላይ በድፍረት የተሞላ ሪፎርም እያካሄደ ስለመሆኑ የተናገሩት፣ በስንዴ ረገድ፣ በዲፕሎማሲው መስክ፣ በህዳሴ ግድብና በአዲስ አበባ የሚካሄዱ የተለያዩ ፕሮጀክቶችንም አንስተዋል። በዚህ ረገድ እንግዲህ አጠቃላይ ባለው ሂደት ውስጥ የሀገራዊ ምክክር ሂደቱም የመጣበት ዋነኛው ጉዳይ ከተቃርኖ ይልቅ በተዛምዶ ያሉ ዋና ዋና ጉዳዮችን ማጠናከር እንደሚገባ ታሳቢ ባደረገ መልኩ፣ ሌላኛው ደግሞ ሀገሪቷ ውስጥ ያሉ ስብራቶችን በጦርነት ከማስቀጠል ይልቅ በምክክር መፍትሄ ማበጀት እንደሚገባ ነው ያነሱትና አጠቃላይ ባለው ሂደት ውስጥ እንግዲህ ይህ ታሪካዊ የሆነ እድል እንደሆነ ነው ያነሱት የሀገራዊ ምክክር ኮሚሽኑ። ይህንንም እድል ሁሉም ሊጠቀመው እንደሚገባ ነው፣ አንዴ ካለፈ ሊያልፍ የሚችል ነገር መሆኑን የተናገሩትና በዚህ ረገድም ይህ የሀገራዊ ምክክር ሁሉንም አሸናፊ በሚያደርግ መልኩ መጠቀም እንደሚገባ ነው የተናገሩት። በዚህ ረገድ አጠቃላይ ባለው ሂደት ውስጥ የሀገራዊ ምክክር ኮሚሽን ውስጥ የሚያግባቡ ጉዳዮችን በመቀበል በማያግባቡ ጉዳዮች ላይ ደግሞ ህዝበ ውሳኔ እንደሚደረግ ነው ጠቅላይ ሚኒስትር አብይ አህመድ ዛሬ ባደረጉት የመክፈቻ ንግግር ላይ ያሰሙት ዋነኛው ጉዳይ። ይህም ማለት እንግዲህ አጠቃላይ በምክክር ሂደቱ ላይ የሚነሱ የመፍትሄ ሀሳቦችን በሚያስማሙ ጉዳዮችን መቀበልና የማያስማሙ ከሆነ የኢትዮጵያ ህዝብ በድምፁ በራሱ ድምፅ በህዝበ ውሳኔ ድምፅ የሚሰጥባቸው ስለመሆኑን ያነሱት። አጠቃላይ እንግዲህ ከምክክሩ ትርፍ እንጂ ኪሳራ እንደሌለውም ነው ያነሱትና አጠቃላይ ኢትዮጵያ ውስጥ የሚካሄዱ በጦርነት የሚካሄዱ ወይም ሌሎች ጉዳዮችን በመፈተሽ ወደ እዚሁ ወደ ሀገራዊ ምክክር በመምጣት ይህንን እድል መጠቀም እንደሚገባ ነው ያነሱት። ዋና ጉዳዮች ይህን ይመስላሉ።
ሙሉ ግርማ እጅግ አድርጌ አመሰግናለሁኝ። እዚሁ ጉዳይ ላይ ታዲያ እንቆያለን። ባልደረባችን ተስፋዬ ጫኔ በዚያው በምክክሩ እየተካሄደ ባለበት መድረክ ላይ ነው የሚገኘው። ተስፋዬ፣ እንግዲህ በመድረኩ ላይ የተሳተፉ ሰዎች በዋናነት ያነሷቸው አበይት ሀሳቦች ምን እንደሆኑ ብታስተላልፍልን።
መልካም፣ ቀደም ሲል እንዳልከው ብሩክ፣ እንግዲህ ዛሬ በዚህ በአጀንዳ አሰባሰብ ሂደቱ ላይ እየተከናወነ ባለው እዚህ በአዲስ አበባ ደረጃ ላይ እየተከናወነ ባለው የአጀንዳ ማሰባሰብ ሂደት ላይ ቀደም ሲል ጠቅላይ ሚኒስትሩ በተገኙበት መልእክታቸውን አስተላልፈዋል። ይህንን ተከትሎ ደግሞ እንግዲህ በተለይ ከወጣቶች እንደ ቡድን የሚሳተፉ ከወጣቶች፣ ከሴቶችና ከፖለቲካ ፓርቲዎች ሌሎችም እንደዚሁም መልእክታቸውን ጠቅለል ያለ መልእክታቸውን በተለይ ወደፊት ምን ይጠብቃሉ የሚለውን እንደዚሁም ጠቅለል ያለ ሀሳባቸውን በተወካዮቻቸው በኩል አቅርበው ነበር። እንግዲህ የመጀመሪያው በተለይ ደግሞ ጦርነትና ግጭት ባለበት ሀገር ላይ ሴቶችና ህጻናት በእጅጉ እንደሚጎዱ በሴቶችን በተለይ ወክለው የተናገሩት ግለሰብ አንስተዋል። ለዚሁም ደግሞ ሴቶች በዚህ በኩል ትልቅ ኃላፊነት አለባቸው። በሀገሪቱ ያሉ አለመግባባቶች፣ ግጭቶችና ጦርነቶች እንዲቆሙ ሴቶች ተሳታፊ መሆን አለባቸው። ተሳታፊ ብቻ መሆን ሳይሆን የሀገሪቱን መጻኢ ዕጣ ፈንታ በመወሰን በኩል የራሳቸውን ኃላፊነት ሊወጡ ይገባል የሚል መልእክት አንስተዋል። ከዛ በተጨማሪ ደግሞ እንደዚሁም በወጣቶችም በኩል ደግሞ በቀጣይ ወጣቶች በዚህ ሂደት ምን አይነት ተሳትፎ ማድረግ አለባቸው የሚለውም እንደዚሁም የወጣት ተወካይ እንደዚሁ መድረኩ ላይ ንግግር አድርጎ ነበር።
እንግዲህ በዚህ ሂደት እንዳነሳው ሀገሪቱ ካለው አጠቃላይ ሕዝብ መካከል የወጣቶች በቁጥር ደረጃ በጣም በሰፊው የሚጠቀስ ነው። ይሄ ወጣት ደግሞ የሀገሪቱን ዕጣ ፈንታ የመወሰን ኃላፊነትም አለበት። በቀጣይ እንግዲህ ይህንን ለማድረግ ደግሞ ይሄኛው የሀገራዊ ምክክር ሂደቱ ወሳኝ የሚባል ሂደት በመሆኑ ምክንያት ወጣቶች በዚህ ሂደት ሊሳተፉ ይገባል። የሚመለከታቸው አካላትም ኮሚሽኑንም ጨምሮ ደግሞ እነዚህን ወጣቶች በማሳተፍ በኩል ትልቅ ኃላፊነት እንዳለባቸውና ወጣቶች የሚጠበቅባቸውን ኃላፊነት በሚገባ በመወጣት ሀገር ከገባችበት ውጥንቅጥ፣ ሀገር ከገባችበት ጦርነትና ለመግባባት እንድትወጣ የራሳቸውን የሆነ አሻራ ሊያስቀምጡ ይገባል የሚል መልእክት ተነስቷል። ከዛ በተጨማሪ ደግሞ እንደሚታወቀው በኢትዮጵያ ውስጥ የሚንቀሳቀሱ በርካታ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች ደግሞ የጋራ የምክክር መድረክ እንዳላቸው፣ የጋራ ምክር ቤት እንዳላቸው ይታወቃል። እሱም በመወከል ደግሞ እንደዚሁ ንግግር ተደርጎ ነበር። በዚህ ሂደት የተነሳው እንግዲህ የፖለቲካ ፓርቲዎች በተለይ ደግሞ የአካል ጉዳተኞች፣ ሌሎችም ደግሞ በቁጥር ደረጃም ቢሆን አናሳ የሆኑ አነስ ያሉ እንደዚሁ ቡድኖች ጭምር በዚህ ሀገራዊ ምክክር ሂደት ላይ በሰፊው ሊሳተፉ ይገባል፣ ድምጻቸው ሊሰማ ይገባል የሚል ጠንከር ያለ መልእክት በዚህ ሂደት ላይ ተነስቶ ነበር። ከዛ በተጨማሪ ደግሞ በጫካ የሚገኙ አንዳንድ የታጠቁ ኃይሎችም ጭምር የሀሳብ የበላይነት የሚያሸንፈው ሆነው በተለይ ደግሞ ከጦር መሳሪያ ይልቅ ሀሳብን በጠረጴዛ ዙሪያ ለማሸራሸር በተደረገው ጥሪ መሰረት ወደ ውይይት መድረኩ መጥተው ሀሳባቸውን በነጻነት ሊያንሸራሽሩ ይገባል። በዚህ ሂደት ደግሞ የሚመለከተው የመንግስት አካልም ሆነ የኮሚሽኑ ኃላፊነቱን ሊወጣ እነዚህ የሚቀራረቡበትን መንገድ ሊያመቻች ይገባል የሚል መንገድ ተነስቷል። ከዛ በተጨማሪም ይሄ የሀገራዊ ምክክር ኮሚሽኑ በሚጠበቅበት ስኬታማ እንዲሆን መንግስትም እንደዚሁም ደግሞ ሌሎች የኮሚሽኑን ስራ ለመጫን የሚሞክሩ ቡድኖችና ግለሰቦች ካሉ ከዚህ ሂደታቸው እንዲታቀቡ ኮሚሽኑ በነጻነት ሊሰራ የሚገባበትን መንገድ እንደዚሁም ሊመቻችለት ይገባል። መንግስትም ቢሆን ልክ ቀደም ሲል ሲነሳው እንደነበረው፣ ጠቅላይ ሚኒስትሩም ሲያነሱ እንደነበሩ የሂደቱን ነጻና ገለልተኛ ሆኖ እንዲጠናቀቅ የመንግስትም ከፍተኛ የሆነ ፍላጎት ነው። በዚህ ሂደት ደግሞ ከመንግስትም በኩል ምንም አይነት ቅንጣት ጣልቃ ገብነት ፍላጎት የለም። ይሄ ወደፊትም ይቀጥላል የሚል ነገር አንስተው ነበርና ይሄ ሂደት ተጠናክሮ መቀጠል አለበት። ፖለቲካ ፓርቲዎች ግን ከኋላቸው ህዝብ ስላለ፣ ደጋፊ ስላላቸው አባሎቻቸውን በማሳተፍና ለዚህ ሀገራዊ ምክክር ሂደት ኮሚሽን ስኬታማነት የበኩላቸውን በመወጣት ሀገራዊ ኃላፊነታቸውን ሊወጡ ይገባል የሚል በፖለቲካ ፓርቲዎች የጋራ ምክር ቤት በኩል ጠጠር ያለ መልእክት ተነስቷል። እንግዲህ አጠቃላይ ከተነሱት መልእክቶች በተጨማሪ ደግሞ በዚህ በአጀንዳ አሰባሰብ ሂደቱ ላይ የተሳተፉ አንዳንድ ምሁራንን፣ የፖለቲካ ፓርቲ አመራሮችንና ሌሎች አጠቃላይ ግለሰቦችንም እኛም ለማነጋገር ጥረት አድርገን ነበር። አጠቃላይ የሚጠብቁት ነገር ይሄ የምክክር ሂደቱ ስኬታማ እንዲሆንና ሀገር አሁን ባለችበት ውጥንቅጥ ውስጥ እንዳትቀጥልና አዲሲቷን ኢትዮጵያ ለማዋለድ በሚደረገው ሂደት ውስጥ ሁሉም ተሳታፊ ሊሆን ይገባል። ይሄ የመጨረሻውና ትልቁ እድላችን ነው። ይህንን እድል እንጠቀምበት ይገባል የሚል መልእክታቸውን አስተላልፈዋል። ይህንን መልእክታቸውን ተከታትለን እንመለስ። እኔ ግን እዚህ ጋር ልሰናበት። ብሩክ።
በጣም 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 ወሳኝ ጊዜና አስደናቂና አስገራሚ ነገር ነው የሚለው፣ ምክንያቱም ትልቅ ፋይዳ አለው። ሰዎች ተቀራርቦ የማይመካከሩ ከሆነ፣ ተቀራርቦ የማይነጋገሩ ከሆነ ችግሮች ሊፈቱ አይችሉም። ችግሮችን መፍታት የምንችለው ተቀራርበን እኔ ውስጥ ያለውን አውጥቼ አንተ ውስጥ ያለውን አውጥተ በመካከላችን አስቀምጠን በሱ ላይ ስንወያይ ችግሮችን መፍታት እንችላለን። ልክ እንደዚሁ አሁን ማለት ነው።
በጣም ደስተኛ ነኝ እስካሁን በሰማሁት። ከዚህ በፊትም አውቃለሁ የኢትዮጵያ ምክክር ኮሚሽን ምን እየሰሩ እንደሆን በቅርቡ እንከታተላለን። አልፎ አልፎም አግኝተናቸዋል። ሰዎቹን በግልም የምናውቃቸው አሉ ከዛ ውስጥና ዛሬ ግን እዚህ ደረጃ ላይ ደርሶ ማየት ተስፋ የሚያጭር፣ በእውነት ተስፋ የሚሰጥ በጣም ደስ የሚል ነገር ነው ያየሁት።
እቺ አገር የጋራ ሀገራችን ናት። የትኛውም ችግር የኢትዮጵያ ላይ ቢኖር እምነታችንም ባህላችንም ብሔረሰባችንም የተለያየ ቢሆን ያለችን አንድ አገር ስለሆነች ችግራችን መፍታት የምንችለው በምክክርና በመወያየት ነው። ይሄ ደግሞ እንደዚህ በተዋቀረ መልኩ ባይሆንም በየአካባቢውም በየሰፈሩም በሽምግልና በምናምን የሚፈለጉ ነገሮች አሉ። እንደ አገር ይህንን ነገር የሀገሪቱን ችግር ተመካክሮ ለመፍታት በዚህ ደረጃ መታሰቡ ትልቅ እድገትና ስለዚህ ጤናማ አመለካከት ነው ብዬ ያስባለሁ። የዚህ ተሳታፊ በመሆኔ ደግሞ ደስተኛ ነው።
ኢትዮጵያ በታሪክ ብዙ አጋጣሚዎች አጋጥመዋት ሳትጠቀምበት አልፏል። አንድ አጋጣሚ ሳትጠቀምበት ካለፍክ አጋጥሞህ ሌላ 10፣ 12፣ 15፣ 20 ዓመት ነው ዙሮ ልታገኘው የምትችለው ያን አጋጣሚ። ኢትዮጵያ በታሪክ ብዙ አጋጣሚዎችን አልፋለች። እዚህ ሁሉ ደረጃ ሳንደርስ እነዚያን አጋጣሚዎች ብንጠቀም ኖሮ አሁን ያለንበት ደረጃ ላይ አንደርስም ነበረ። ስለዚህ ይህንን እድል ደግሞ እንደገና ማጣት የለብንም።
ይሄ የሀገራዊ ምክክሩ ለአሁኑ ለኢትዮጵያ ለወደፊት ግንባታም ሆነ ለሕዝቧም ኑሮ ሆነ በኢኮኖሚም በፖለቲካም የተሳካ ሁኔታዎች እንዲያጋጥሙን ይህንን እድል መጠቀም አለብን።
እኛ ኢትዮጵያዊ ሆነን ከምንገዳደል ቁጭ ብለን ብንመካከርና መፍትሄ የምንፈልግ ይሻላል ተብሎ ነው ይሄ መድረክ የተዘጋጀው። ስለዚህ ይሄ መድረክ በመዘጋጀቱ በጣም ደስ ብሎኛል። በዚህ መድረክ መዘጋጀት አንዳንድ ቅሬታ ያለባቸው ሰዎች፣ የተለያየ አመለካከት ያለ ሰዎች ወደ መድረኩ ጠጋ ብሎ ተወያይተን ተማክረን ይሄ መድረክ ለሁሉም ሰው የሚጠቅም ስለሆነ፣ ማንም የማይከስርበት መድረክ ስለሆነ ወደዚህ ጠጋ ብሎ እንዲመካከሩ በጣም ነው ደስ የሚለኝ።
ሀሳብ አስደምጠናል።
እንግዲህ አጠቃላይ ነጥቦቹ እነዚህ ነበሩ ብሩክ። በአጠቃላይ በተለይ ይሄ ትልቅ እድል ነው፣ ልንመካከር ይገባል፣ ልንግባባ ይገባል የሚል ሀሳቦች ተነስተዋል።
መልካም፣ እንግዲህ ተስፋዬ ቆይታ ወደ ኋላ ላይ መልሰን የምናደርግ ይሆናል። ወደ ሙሉ ልመለስና ሙሉ ግርማ፣ እስኪ አጠቃላይ በዛ መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው በተለይም በዋናነት ካነሷቸው ጉዳዮች ውስጥ አንዱ ይህ የምክክር የምናደርግበትን አጋጣሚና እድል በአግባቡ ልንጠቀምበት ይገባል የሚል ሀሳብን አንስተዋልና አንድምታው ምንድን ነው ትላለህ? ተጨማሪ ጠቅላይ ሚኒስትሩ ያስተላለፏቸውን መልእክቶች አብረህ ብታክልልን።
እንግዲህ የሀገራዊ ምክክር ከአመታቶች ውስጥ የሚገኙ አንደኛው እድል ተደርጎ ነው የሚወሰደውና ጠቅላይ ሚኒስትር አብይ አህመድም ይህንን ንግግራቸውን ያሰሙት። ይህ በተለይም ደግሞ ሀገራዊ ምክክር አሁን ለኢትዮጵያውያን ያለ እድል መሆኑና አዲስ የታሪክ ምዕራፍንም የከፈተ ስለመሆኑና ይህንን እድል ደግሞ መጠቀም እንደሚገባን የተናገሩትና ሀሳባቸውን ተከታትለን እንመለስ።
በዚህ ስፍራ የምትገኙ ከመላው ሀገራችን እና ሀገራችንን ከሚወዱ ደግሞ በሚዲያ የምትከታተሉ ኢትዮጵያውያንና ኢትዮጵያ ወዳጆች በሙሉ ዛሬ ለኢትዮጵያ አዲስ ምዕራፍ ነውና በዚህ ምዕራፍ ላይ በቅንነት ፈቅደንና ወደን ሁላችን እንድንሳተፍ በታላቅ አክብሮት ጥሪ እያቀረብኩ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን።
ጠቅላይ ሚኒስትሩ እንግዲህ ሌላኛው ያነሱት ጉዳይ በኢትዮጵያ ውስጥ የሀገራዊ ምክክር ኮሚሽን አጠቃላይ በዚህ ሂደት ውስጥ የሚነሱ የመፍትሄ ሀሳቦችን መንግስት ለመተግበር ቁርጠኛ መሆኑን ያነሱት፣ ነገር ግን ከሽግግር መንግስት ጋር የሚገናኙ ጉዳዮች ለአንዴ የተዘጋና በምርጫና በምርጫ ብቻ መንግስት እንደሚመሰረት ነው ያነሱትና ይህንንም ሀሳብ እንከታተል።
አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው።
በአዲስ አበባ አጀንዳ የማሰባሰብ የምክክር ምዕራፉ በአዲስ አበባ ደረጃ እስከ ግንቦት 27 ድረስ የሚቀጥል ነው። በዚህም የአጀንዳ ማሰባሰብ ምዕራፍ ላይ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት ተወካዮች፣ መንግስታዊ ያልሆኑ ተቋማትና ማህበራት ተወካዮች፣ ተጽዕኖ ፈጣሪ ግለሰቦችና በአዲስ አበባ የህብረተሰብ ክፍሎች ተወካዮች በተገኙበት እስከ ግንቦት 27 ድረስ የሚቀጥል ነው። ያለኝ መረጃ ይሄን ይመስላል። ብሩክ።
አመሰግናለሁ ሙሉ ግርማይ። እዚሁ ላይ ተጨማሪ ማብራሪያዎችን ደግሞ እንዲሰጡን ምሁራንን በቀጥታ ስርጭታችን ጋብዘን ከኛ ጋር ቆይታን የሚያደርጉ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጡን ከሐዋሳ ስቱዲዮ የፌዴራሊዝምና አስተዳደር መምህር አይነኩሉ አጽባሃ እንዲሁም ደግሞ ከሐረር ስቱዲዮ በሐረማያ ዩኒቨርሲቲ የትምህርት አመራር መምህር የሆኑት ዶክተር ባህር አደም በቀጥታ መስመራችን ላይ ነው የሚገኙት። እንግዶቻችን ፈቃደኛ ስለሆኑልን ለጊዜያቸው እጅግ አድርገን እናመሰግናለን። ወደ አቶ አይነኩሉ ላምራና ሐዋሳን ስቱዲዮ ላስቀድም። ብዝሃ ማንነቶች እንግዲህ ባለባቸው ሀገራት ላይ በምክክር በማመንና ምክክርን አጠቃላይ ባህል ማድረግ ላይ ለጠንካራ ሀገር ግንባታ የሚኖረው ፋይዳ እንደምን ይታያል ይላሉ አቶ አይነኩሉ?
በጣም አመሰግናለሁ። እንግዲህ በዋናነት ቅድም እንደተነሳው ኢትዮጵያ የምትባለው ሀገር የበርካታ ማንነቶች፣ የበርካታ ባህል ወግ ያላት ሀገር ነች። ይሄ ነው መገለጫችን። ስለዚህ እንደዚህ ባለ ሀገር ውስጥ ደግሞ በማንነታችን ምክንያት የሚነሱ የተለያዩ ጥያቄዎችና የተለያዩ ጉዳዮች ሊኖሩ ይችላሉ። ይሄንን ልናምንና ልንከተልበት ከሚገባን ዘመናዊ መንገድ ውስጥ አንዱ ምክክር ነው። እንግዲህ ምክክር ማመን ይጠይቃል። የመጀመሪያው ጉዳይ በምክክር ማመን ነው። ከነበርንበት መንገድ ለመውጣት የምናልማትን ጠንካራ ሀገር ለመገንባት እንድንችል ብቸኛው መንገድ ብዬ የማምነው በምክክር ማመን ነው። እንግዲህ እስካሁን የመጣንበት መንገድ ያደግንበት ወጋችን፣ ባህላችን፣ ልምዳችን ያስተማረን ብዙ ጊዜ በኃይል በጉልበት እንደሆነ ነው። ብዙ ጊዜ ችግሮቻችን ለመፍታት ያቀድነውም ስንሰራ የቆየ ነው። አሁንም የምናየው በዚህ መንገድ እናያለን። አልፎ አልፎ የምናያቸው ነገሮች አሉ። ስለዚህ ከዚህ መውጣትና በምክክር ማመን የስልጣኔ መገለጫ ነው። እኛ እንግዲህ ጥንታዊ ሀገር ነን። ለበርካታ ሕዝቦች ምሳሌ የሆነ ታሪክ ያለን ሕዝቦች ነን። ግን ከሚጎለን ነገር ውስጥ አንዱ ደግሞ ትልቁ የሚባለው በምክክር በዘመናዊ የችግር አፈታትን የመቀበል ጉዳይ እና የማመን አስፈላጊነትን ማተኮር በጣም አስፈላጊና በጣም ወሳኝ ነው ብዬ አምናለሁ። ይህን እንግዲህ ከማመን ባሻገር ባህላዊ ማድረግ የሚያስፈልጋል ነው። እንግዲህ ቅድም ያልነው አለ፣ የምንደርስበት የምናልመው ብንደርስበት ደግሞ የምንጠቀምበት ነገር አለ። ጠንካራ ሀገር መገንባት አስፈላጊ ነው። የበለጸገች ሀገር፣ ዜጎቿ በሰላም የሚኖሩባት፣ ሰርተው የሚያተርፉባት ሀገር መፍጠር ይጠይቃል። ይህን ለማድረግ ደግሞ ባህል ማድረግ ምን ነው ባህል ማድረግ ያለብን? ቅድም ከለመድነው ከአክሳሪው መንገድ የወጣ ግን በምክክር የማመን ለዚህም መትጋት ለዚህም መቆም በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ ይህን ባህላዊ ማድረግ ሌሎች የደረሱበት ደረጃ እንድንደርስ ያደርገናል። ከምንታወቅበት መለያ የድህነት መለያ እንድንወጣም ያደርገናል ብዬ አስባለሁ። እኛ አሁን በአብዛኛው የምንታወቀው በድህነት በኋላ ቀርነት ነው። እኛ ብዙ ጊዜ በጦርነት ሲሆን የምንተባበር ህዝቦች ነን፣ አብረን የምንቆም ህዝቦች ነን። ዛሬ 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 ደግሞ የችግር መፍቻ ጦርነት መሆኑ የኋላ ቀርነት መገለጫ እየሆነ ነው። ኪሳራው ብዙ ስለሆነ፣ ዜጎችን የሚያፈናቅል ስለሆነ፣ ከመደበኛ ህይወት የሚያወጣም ስለሆነ፣ ስለዚህ ይህንን ባህል ማድረግ በጣም የሚያስፈልግ ወቅታዊም የሆነ ልናጎለብተው ዘላቂም ልናደርገው የሚገባ ነው ብዬ አስባለሁ። ይኸው ነው።
እሺ፣ እንግዲህ እሳቸው ቀደም ሲል እርስዎ ባነሱት ሀሳብ ለጠንካራ ሀገር ዋናው ቁም ነገር ምክክርን ባህል ማድረግ መቻል አለበት የሚል ሀሳብን ያነሱት። እርስዎ ጋር ወደ ኋላ ላይ መለስ ስላለሁኝ ዶክተር ባህር አደም ደግሞ ሀረር ስቱዲዮአችን ይጠብቁናል። ዶክተር ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁ። እንግዲህ የአጀንዳ ማሰባሰብ ምዕራፍ ለሀገራዊ ምክክሩ ካለው የጎላ ሚና አንጻር ተሳታፊዎችና በአጠቃላይ ባለድርሻ አካላት ንቁ ተሳትፎን ለማረጋገጥ ምን መደረግ አለበት ይላሉ?
አመሰግናለሁ። አሁን በተጀመረው እየተካሄደ ባለው ሀገር አቀፍ የምክክር መድረክ ላይ የተለያዩ ህብረተሰቦች እና አካላቶች ተሳታፊ ሆነው ይገኛሉ። እነዚህ ተሳታፊዎች በሀገራችን ጉዳይ ላይ በተለይ ከባድ ችግሮች አገርን ወደ መበተን ሊያደርሱ የሚችሉ፣ የኢኮኖሚና ማህበራዊ ቀውስ ሊያስከትሉ በሚችሉ ጉዳዮች ላይ አጀንዳን ለይቶ ለመወያየት በአንድ መድረክ ላይ በሚሰባሰቡበት ሰዓት እነዚህ የተለያዩ የህብረተሰብ ክፍሎች ንቁ ተሳትፎ ሊኖራቸው ይገባል። ተሳትፏቸው ለይስሙላ ብቻ ሳይሆን በትክክል አግባብነት ያላቸው ውጤት ሊያመጡ ይችላሉ ወይንም ችግሩን ነጥሮ አውጥቶ እንዲያስቀምጡ፣ እንደዚሁም አጀንዳዎችን በመለየት ንቁ ተሳታፊ እንዲሆኑ ከማድረግ አንጻር አንደኛ በመድረኩ አመቻቾች በኩል አስፈላጊው የማነቃቃት እና ተሳትፏቸው የጎላ እንዲሆን የማበረታታት ስራዎችን መስራት ይኖርባቸዋል። እንደዚሁም ተሳታፊዎቹ ሳይሸማቀቁ ሳይፈሩ በድፍረት የሚሰማቸውን ወደ መድረኩ አቅርቦ ሀሳባቸውን እንዲያጋሩ ከማድረግ ማመቻቸት በሰፊው ይጠበቅባቸዋል። በሌላ በኩል በተሳታፊዎቹ በራሳቸው ያላቸውን ሀሳብ በግልጽ በማስቀመጥ ለዚች ሀገር ይጠቅማል የሚሏቸውን ማስቀመጥ ነው። ሌሎቹ አንደኛው በሚያቀርብበት ሰዓት ሌሎች ተሳታፊዎች ደግሞ ተናጋሪውን የሚያሸማቅቁ እንዲያፍሩ የሚያደርጉ ድርጊቶች ላይ መቆጠብ፣ የማናናቅ ተግባሮችን ማስወገድ፣ እንደዚሁም የሚቀርበውን ርዕሰ ጉዳይ ላይ በጥሞና አዳምጦ በዛ ላይ አስተያየት ካላቸው የመጨመር የማዳበር ስራዎችን መስራት ይኖርባቸዋል። ስለዚህ ሁሉም ተሳታፊ እጅግ በጣም ንቁ ሆኖ የታለመለትን ዓላማ ግቡን እንዲመታ ማድረግ ይኖርባቸዋል።
መልካም፣ ወደ አቶ አይነኩሉ ልመለስና እንግዲህ አቶ አይነኩሉ በአጀንዳ ማሰባሰብ ሂደቱ ላይ በተለይ የሀገራዊ ምክክር ኮሚሽን የሆኑትን የሀገራዊ ምክክር ኮሚሽን መሪ የሆኑትን የጋራ ባለቤትነት እንዲሁም ደግሞ አካታችነትን በአግባቡ ተግባራዊ ለማድረግ መወሰድ ያለባቸው ጥንቃቄዎች ምንድን ናቸው ይሉናል።
አዎ እንግዲህ ዋናው ቅድም ካነሳሁት ሀሳብ ጋር ማያያዝ የሚገባ ይመስለኛል። እንግዲህ በሀገራዊ ምክክር መድረኩ ማመን አለብን ብለናል። በምክክር የማመን ምክክርን ደግሞ ባህላዊ ማድረግ እንደሚገባን አንስቻለሁ። እንግዲህ ይሄ ደግሞ የተጀመረው የሽግግር ሂደት፣ ይሄ የተጀመረው ደግሞ ሰላማዊ ሀገር የመፍጠር ጠንካራ ሀገር የመገንባት ሂደት ሊያሳካ የሚችለው ሂደት የተሳካ መሆን እንዲችል ደግሞ አካታችነት በጣም አስፈላጊ ነው። ሁሉም የህብረተሰብ ክፍል በዚህ ሀገር ጉዳይ ላይ ከግራም ከቀኝም ያለ በየአቅጣጫ ያለው የህብረተሰብ አካል ተሳትፎ ሊኖረው ይገባል ብዬ ነው የማምነው። እንግዲህ አካታች ካልሆነ ምክክር ፋይዳ የለውም። አካታችነቱ ከምንም ነገር የጸዳ ሊሆን ይገባል ብዬ ነው የማምነው። እንግዲህ ይሄ ደግሞ ምንን ያመጣል? የጋራ ባለቤትነትን ያመጣል ነው። አካታች ስታደርገው የጋራ ባለቤትነትን ያመጣል። ህብረተሰቡን፣ ህዝቡን empower ያደርጋል ወይም ደግሞ ባለቤት እንደሆነ እንዲረዳም ያስችለዋል። በሀገሩ ጉዳይ ላይ የሚመክር፣ በሀገሩ ጉዳይ ላይ ሀሳቡን አንስቶ የሚዘክር ህዝብ እንዲሆን ተገቢ ነው ብዬ አስባለሁ። እንግዲህ በዚህ ላይ ጥንቃቄው ምንድን ነው መሆን ያለበት? እኛ የለመናቸው ብዙ ነገሮች አለ። ጥቂቶችን የማዳመጥ ወይም ደግሞ ለመናገር እድል ያጋጠመውን ብቻ የመስማት ጉዳይ አይደለም መሆን ያለበት። ደግሞ በሰማነው ነገሮች ብቻ የመነዳትን ባህል የሚታይብን ህዝቦች ነን። ከዚህ አንጻር የጋራ ባለቤትነትን ለማጎልበት እንዲያስችል የግድ አካታችነት ያለው ተሳትፎ ማድረግ ያስፈልጋል። ሁሉም የህብረተሰብ ክፍል በዚህ ሀገር ጉዳይ ላይ ይህ ሀገር ብትቆይ፣ ይህ ሀገር ቢቆይ ዘላቂ ሰላም ቢኖረን ዘላቂ እድገት ሊኖር ይችላል ማለት ነው። ከድህነት እንወጣለን፣ ከምንታወቅበት መለያ እንወጣለን ብለን የምንል፣ ይህ ሀገር እንዲቀጥል የምንፈልግ፣ በሌሎች ሀገሮች የደረሰ ችግር እንዲደርስብን የማንፈልግ ህዝቦች የግድ በዚህ ተሳትፎ እንዲኖረን አካታች የሆነ ነገር እንዲሆንም ከዚህ ከምክክር መድረኩ አስተባባሪ ይጠበቃል ብዬ አስባለሁ። ይህንንም የሰራ ነው ብዬ ነው የማስበው። ዋናው ጉዳይ ምንድን ነው? በዚህ በአካታችነቱ ላይ የሁሉም ዜጎች ድርሻ ደግሞ የጎላ መሆን አለበት። መንግስት ስላሰበ ወይም ደግሞ አንድ ቡድን ይህን ለማስተባበር የተቋቋመው ኃይል ስላለ ብቻ ሊሳካ የሚችል ስላልሆነ ሌሎች በባለቤትነት ሊሳተፉ እንዲችሉ ማድረግም ተገቢ ነው። አካታችነት በጣም አስፈላጊ ሊሰመረት የሚገባ ነው። ለምን? የጋራ ባለቤትነት ስለሚፈጥር ይህ ሀገር የጋራችን ነች። ሌላ ሀገር ስለሌለን ሌላ ሀገር ልንፈጥርም አንችልም። ሌሎች ሀገሮች ውስጥ ሄዶ መኖር ይቻል ይሆናል። ነገር ግን እንደ ሀገር የሚሆን ነገር ስለሌለ ዘመኑም የሚጠይቀው ያየነውም ልምድ የሚያሳየን ይሄ ነው። በስደት የተገኘ ጥቅም የለም፣ ፋይዳ የለም። ስለዚህ የጋራ ባለቤትነትን በአግባቡ መጠቀም ተግባራዊ በማድረግም ለመስራት ትኩረት ማድረግ ያስፈልጋል። እንግዲህ ይሄ በግራ በቀኝም ሁሉም ባለድርሻ አካል ሊሳተፍ ይገባል ብዬ ነው የማስበው። እና ይሄ እንግዲህ ከዚህ አንጻር ነው እንግዲህ ተገቢ የሆነ እምነትን trust ንም build ስለሚያደርግ፣ ከዛም ባሻገር ደግሞ ህብረተሰቡንም ባለቤት ማድረግ ስለሚችልም ጭምር ማለት ነው።
መልካም መልካም፣ እንግዲህ አቶ አይነኩሉ ህብረተሰቡ፣ መንግስትም ሁሉም በባለቤትነት በጋራ በንቃት ሊሳተፍ የሚገባል ሀሳብን ነው እያነሱልን ያሉት። ወደ ሀረር ስቱዲዮአችን እናምራና ዶክተር ባህር አደም፣ እስኪ አጠቃላይ ይህ የሀገራዊ ምክክር በዋናነት ዓላማው ሀገርን የማጽናት ጉዳይ፣ ላለመግባባት ምክንያት የሆኑትን ጉዳዮች ለአንዴና ለመጨረሻ ጊዜ ፈቶ ለማለፍ ነውና በዚህ ረገድ በተለይ የማህበረሰቡ ላይ ተጽዕኖ ፈጣሪ የሆኑ ሰዎች በመሪነትም በባህልም በእምነትም በተለያየ ኃላፊነት ላይ ተጽዕኖ ፈጣሪ የሆኑ ሰዎች እዚህ ላይ ማህበረሰቡ ውስጥ ያሉ ልዩነቶችንም ሆነ የሚያግባቡ ጉዳዮችን ለመቀበል ያላቸው ዝግጁነት እንዴት ያለ መሆን አለበት ይላሉ? በአጭሩ ሀሳቦትን ቢሰነዝሩልን።
በዚህ በሀገራዊ የምክክር መድረክ ላይ የሚሳተፉ ባለድርሻ አካላትና የህብረተሰብ ክፍሎች በዚህ በሚያደርጉት ተሳትፎ በአንደኛ ደረጃ በሀገራችን እየታየ ያሉ የፖለቲካ፣ የማህበራዊና ሌሎች ቀውሶችን ጋራ በተያያዙ ችግሮች ላይ የጎላ ተሳትፎ አድርጎ የበኩላቸውን አስተዋጽኦ ማበርከት አለባቸው። ለምሳሌ የህብረተሰብ ክፍሎች በተለያየ ክፍሎች ስንከፋፍላቸው ወጣቶች፣ ሴቶች፣ አርሶ አደሮች፣ እንደዚሁም ነጋዴዎች፣ የተለያዩ የፓርቲ አባላቶች፣ መንግስት፣ የንግዱ ህብረተሰብ፣ ታዋቂ ሰዎች እንዲሁም የዲያስፖራዎችም ቢሆኑ እንደዚሁም ትጥቅ አንስቶ የሚታገሉም ሊሆኑ ይችላሉ። ሁሉም በዚች ሀገር ላይ ያላቸውን ሀሳብ ችግሮችን ከመፍታት አንጻር ወደ ጠረጴዛ በማምጣት በዘላቂነት ችግሮችን ለመፍታት የበኩላቸውን አስተዋጽኦ ማበርከት ይኖርባቸዋል። ይህ ካልሆነ ግን በአንድ በተወሰነ አካል ላይ የሚታዩትን ችግሮች በመፍታት ወደ ዘላቂ ሰላም መሄድ የሚቻልበት ሁኔታዎች አይኖሩም። ስለዚህ በአጠቃላይ የዚህ ተሳታፊዎቹ የመድረኮችን አጀንዳዎች የጋራቸው አድርጎ በባለቤትነት ስሜት ወስዶት በዘላቂነት የሚሰሩበትን መንገድ ማመቻቸት ይጠበቅባቸዋል።
እጅግ አድርጌ አመሰግናለሁ። እንግዲህ በቀጥታ መስመራችን ላይ ተገኝታችሁ ማብራሪያዎችን የሰጣችሁን ባልደረቦቼ ሙሉ ግርማይ እንዲሁም ተስፋዬ ጫኔ ከአዲስ አበባ፣ ከሀረር ስቱዲዮ ከሚገኘው ደግሞ በሀረማያ ዩኒቨርሲቲ የትምህርት አመራር መምህር የሆኑት ዶክተር ባህር አደም እንዲሁም ደግሞ ከሐዋሳ ስቱዲዮ የፌዴራሊዝምና አስተዳደር መምህር የሆኑት አይነኩሉ አጽብሃ በቀጥታ መስመራችን ላይ ለሰጣችሁን መረጃ እጅግ አድርጌ አመሰግናለሁ። መልካም ውሎን ተመኘሁ። ዜናዎቻችን ይቀጥላሉ። አጀንዳ የማሰባሰብ ሂደቱ መደማመጥና መከባበርን ባከበረ መልኩ መካሄዱን ተሳታፊዎች ገለጹ። አስተያየታቸውን ሙሉ ግርማ ያሰባስቦታል፣ እንደሚከተለው ይቀርባል።
ሀገራዊ ምክክሩ ለሀገራችን የሚጠቅመውን የሚያሻግራትን የተሻለ ነገር ያመጣል ብዬ አስባለሁኝ። በጣም ቆንጆ ነበር። ቆንጆ መተሳሰብ፣ በጥሩ ሁኔታ መከባበር የነበረበትና በጣም ጥሩ ነበር። እኔ በጣም ተደስቼበታለሁ። የዚህ ታሪክ ተካፋይ በመሆኔ ራሱ ኮርቻለሁ። እድለኛ ነኝ ብዬ አስባለሁ።
ትልቅ ምራቅ የዋጠ ህዝብ ጋር ነው ያለነው። እዚህ ጋር እኛ ጋር ያለነው አዛውንቶች ነን። ጥሩ ስራ እየሰራ ነው። ጥሩ ውይይት ስለ ሀገራዊ ጉዳይ፣ ስለ ሀገራዊ ችግር ብዙ ነገሮችን እያወያዩ ነው። ጥሩ ነው።
በመሰረቱ እንደዚህ አይነት ልማድ ኢትዮጵያ ውስጥ ቢኖር አሉ የምንላቸው ችግሮች ባልኖሩ ነበር ብዬ አስባለሁ እና ባሳለፍንባቸው ጊዜያቶች በተነጋገርንባቸው አጀንዳዎች እጅግ በጣም ደስ በሚል ተግባቦት በሰፈነበት መንገድ ነበር ስንወያይ የነበረው።
ሂደቱ ጥሩ ነበረ። ያው ሁሉም እንደሚመለከተው የራሳችን ሀሳቦች አንሸራሽረናል። ወጣቶች ወደፊት ሀገርን እንዴት ያስቀጥላሉ በሚለው፣ ምን አይነት ችግሮች ቢፈቱ ጥሩ ነው የሚለውን፣ ይሻላል የምንለውን ተመካክረን በጋራ አካሂደናል።
አብሮ የመቻቻል ሁኔታዎች፣ አብሮ የመራመድ፣ አብሮ አገሪቱን የመገንባት ሁኔታ፣ ለልማት አብሮ ተነሳሽ የሆነን የመስራት ሁኔታዎችን ይጠበቅብናል። ይሄን መስራት ነው ያለብን የሚል እምነት አለ።
ከዚህ ምክክር ሂደት በኋላ አገራችን ሰላም የምትሆንበት፣ ሁሉንም ያሳተፈ የሚሆንበት፣ አገራችን ሰላም የምትሆንበት፣ ጦርነት የሚያቆምበት፣ አገራችን የምታርግበት፣ እስበሳችን የምንፋቀርበት ይሆናል ብዬ ኢንሻአላህ አስባለሁ።
ከምክክሩ በኋላ የምጠብቀው ወጣቱ የበለጠ ተጠቃሚ እንደሚሆን፣ ያለው የተስፋ መቁረጥ ስሜት የተሻለ እንደሚሆን አስባለሁ።
የእኛ አጀንዳ ተሰብስቦ ከሄደ በኋላ በግልጽ በማህበረሰቡ ዘንድ ወይም ከመንግስት አካላት ጋር ውይይት ተደርጎበት ሀገር እንደ ሀገር ቆማ የምናይበት፣ ሰላም መጥቶ የምናይበት ይሆናል ብዬ አስባለሁ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከሀገራዊ ምክክር ኮሚሽን ወጣ ወዳሉት ወደ ሌሎቹ ዘገባዎቻችን እናልፋለን። አብራችሁን ሁኑ። በፍርድ ቤት ዳኞች ላይ የሚነሱ የአቅም ክፍተቶችን ለማስተካከል እየተሰራ መሆኑ ተገለጸ። በሀገራዊ የፍርድ ቤቶችና የፍትህ ዘርፍ ትራንስፎርሜሽን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት በሕዝብ ተወካዮች ምክር ቤት አባላት ውይይት ተደርጎበታል። ሰለሞን ከበደ።
በሀገር አቀፍ ደረጃ የፍርድ ቤቶችና የፍትህ ዘርፍ ትራንስፎርሜሽን እየተተገበረ ይገኛል። ዘንድሮም በ9 ወራት የትራንስፎርሜሽኑ ትግበራ ምን ይመስላል የሚለው ላይ ውይይት ተደርጓል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረቱ የፍርድ ቤቶች የፍኖተ ካርታ የ9 ወራት እቅድ አፈጻጸም ላይ ባቀረቡት ሪፖርት የዳኞች ነጻነት፣ ውዝፍ የዲሲፕሊን ጉዳዮች እልባት መስጠት፣ የአሰራር ግልጽነትን ማረጋገጥ እንዲሁም የመሰረተ ልማት ማሟላት ላይ እየተሰራ መሆኑን ገልጸዋል። ከቅንጅት ጋር በተያያዘ የትዕዛዝ አለመከበር መኖሩንም አንስተዋል።
ከዳኞች ጋር ተያይዞ ከሚነሱት ቅሬታዎች አንዱ የብቃት ከአቅም ጋር የተያያዙ ቅሬታዎች ይነሳሉ። ይሄንን እኛም እውቅና የምንሰጠው ነው። በሂደት የሚታዩ ነገሮች አሉ። መጠኑ ላይ ካልሆነ በስተቀር ችግሮች እንዳሉ የሚስተዋል ነው። የለየናቸውን ችግሮች ለመፍታት የሚያስችሉ ስልጠናዎች ናቸው። እነዚህም ስልጠናዎች የሚሰጠውን ስልጠና ምንነት፣ ይዘት እና ውጤትንም ለመገምገም በሚያስችል ሁኔታ በሞጁል እንዲሰጥ አቅደን እስካሁን ወደ 9 ሞጁሎች ተዘጋጅተዋል። በሁለቱ ሞጁሎች ስልጠና ተሰጥተዋል። ከሌሎች አካላት ጋር በተያያዘ የትዕዛዝ አለመከበር፣ በተለይ በዋስትና የተለቀቁ ሰዎችን መልሶ የመያዝ ወይም ያን ትዕዛዝ አለማክበር ጋር በተያያዙ የሚነሱ ችግሮች አሉ። ከቅንጅታዊ አሰራርና ተጠያቂነት ጋር የተያያዙ ችግሮች እየገጠሙ ነው ያሉት።
የፍትህ ዘርፍ ተቋማት የ9 ወር አፈጻጸምን ያቀረቡት የፍትህ ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን በበኩላቸው የመሬት ግጭት አፈታት መመሪያ በጥናት ላይ ተመስርቶ መዘጋጀቱን፣ የባህል ፍርድ ቤቶች ማቋቋሚያ ሞዴል የህግ ማዕቀፍ መቀረጹንና ሌሎችም ተግባራት መከናወናቸውን ገልጸዋል።
የወንጀል ፍትህ አስተዳደር ያው ይታወቃል። በዋነኛነት ጉዳይ የማስረጃና የስነ ስርዓት ህጉ ጉዳይ ነው። ግን እሱ ይወጣል ቢወጣስ ብለን የተለያዩ ስራዎችን እየሰራ ነው። ከነዚያ ውስጥ አንድ ከእስር ውጭ ያሉ አማራጭ ቅጣቶችን ረቂቅ ደንብ ተዘጋጅቷል። ማስፈጸሚያ ስነ ስርዓቱን የሚመራ አስፈጻሚ ምክር ቤትና አስተባባሪ ጽሕፈት ቤት ማቋቋሚያ ረቂቅ ደንቦችን አዘጋጅተን እየተጠበቅን ነው። ከሕክምና አገልግሎት አሰጣጥ ጋር የሚፈጸሙ ወንጀሎች ላይ የምርመራና ክስ ማንዋል እንዲሁ ተዘጋጅቷል። ይህን ሁሉ በዚህ የወንጀል ፍትህ አስተዳደር ላይ ከፍተኛ ለውጥ ከኢኮኖሚ ወንጀሎች፣ ከፋይናንስ ወንጀሎች ከመሳሰሉት አንጻር ለውጥ ሊያመጡ የሚችሉ ረቂቅ አዋጆችን ይህንን አምድ ከማሳካት ቅኝት አንጻር የሰራናቸው ስራዎች ናቸው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የፍትህ ስርዓቱንና የፍርድ ቤቶች አፈጻጸምን መገምገም በቀጣይ ታማኒነትና የተሻለ አፈጻጸም ያለው የፍትህ ስርዓት ለመገንባት ወሳኝ በመሆኑ ጠንካራና ደካማ ጎኖችን መለየት ያስፈልጋል ብለዋል።
የሀገር ግንባታ ስራችን ላይ የፍትህ መዋቅሩ ወሳኝ ስለሆነ በአጽንኦት በደንብ ለቅም አድርጎ መስራት ይፈልጋል። ቅንጅታዊ ስራ በጣም በጣም እጅግ አስፈላጊ ነው። ስራውን እንደያዝን ኃላፊዎች በዚህ ሀገር ላይ ያለውን በዳኝነት ስርዓቱ፣ በፍትህ ስርዓቱ የሚነሱ ጉዳዮችን ማስተካከል፣ ማቅናት፣ እንደዚሁም አዳዲስ ነገሮችን አምጥተን የእኛ የፍትህ ስርዓት እጅግ የዘመነ እንዲሆን ሪፎርም የማድረግ ኃላፊነት ሁላችንም ላይ አለ ማለት ነው።
በመድረኩ የሕዝብ ተወካዮች ምክር ቤት አባላት ሊሻሻሉ ይገባቸዋል ያሏቸውን ጉዳዮች አንስተው ውይይት ተደርጎባቸዋል።
በመንግስትና የግል አጋርነት መርሃ ግብር በሚከናወኑ የመኖሪያ ቤት ግንባታ የሀገር ውስጥና የውጭ ባለሀብቶች ተሳትፏቸው እንዲያጠናክሩ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ጥሪ አቀረቡ። በጊፍት ሪል ስቴት የተገነባው ሶስተኛው መንደር ዛሬ ተመርቋል። በመርሃ ግብሩ ላይ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እንደገለጹት የከተሞች እድገት ፈጣን ለውጥ እያሳየ ነው። ለዚህም የመንግስት ፖሊሲ ትልቅ ድርሻ ያለው መሆኑን ገልጸዋል። ሚኒስትሯ ሂደቱ እድገቱን ታሳቢ ባደረገ የከተማ ልማት እየተመራ መሆኑንም አክለዋል። ለልማቱ ስኬት የመንግስትና የግል አጋርነት ከፍተኛ አስተዋጽኦ እያደረገ እንደሚገኝ ያነሱት ሚኒስትሯ ከነዚህ መካከል ጊፍት ሪል ስቴት አንዱ መሆኑን አስታውቋል። ጊፍት ሪል ስቴት ከዚህ በፊት ሁለት መንደር ገንብቶ ማስረከቡንና በቀጣይ የመኖሪያ ቤት ችግሮችን ለመቅረፍ በመንግስትና የግል አጋርነት የሚከናወኑ ተግባራት ተጠናክረው ይቀጥላሉም ብለዋል። መንግስት በመኖሪያ ቤት ግንባታ ዘርፍ ላይ ለሚሰማሩ የሀገር ውስጥና የውጭ ኩባንያዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልና ባለሀብቶችም በዘርፉ እንዲሳተፉ ጥሪ አቅርበዋል። ዘገባው የሪፖርተራችን ሐምራዊት ብርሃኑ ነው። በወላይታ ሶዶ ከተማ በእሳት አደጋ የወደመውን የመርካቶ ገበያ መልሶ በማልማት ወደ ስራ መግባቱ እንዳስደሰታቸው የማዕከሉ ተጠቃሚ ነጋዴዎች ገለጹ። የከተማው አስተዳደር ከ3 ዓመት በፊት በእሳት አደጋ የወደመውን የመርካቶ ገበያ መልሶ በማልማት ለነጋዴዎች የማስተላለፍ ስራ ጀምሯል። ትዕግስቱ ቡጬ ከስፍራው ዘገባውን ልኳል።
በወላይታ ሶዶ ከተማ የመርካቶ ገበያ ከ3 ዓመት በፊት በታህሳስ 11 2013 ዓ.ም ነበር በእሳት አደጋ ሙሉ በሙሉ የወደመው። ከተማ አስተዳደሩ ገበያውን መልሶ በማልማት ወደ ስራ በማስገባቱ መደሰታቸውን በማዕከሉ ወደ ስራ የገቡ ነጋዴዎች ይናገራሉ።
ያው ደንበኛችንም አጥተናል። ብዙ ደንበኛ ነው ያጣነው። ስለዚህ አሁን ግን እግዚአብሔር ይመስገን በመንግስት አማካኝነት ያው ይህ C1 ቦታም አግኝቻለሁ።
ብዙ ተጎድተን ተቸግረን ስራ አጥተን ምንም ሌላ አለመኖር የተነሳ ቤት ገብተን ተስፋ ቆርጠን ነበረን። ዛሬ ግን እግዚአብሔር እሱ እግዚአብሔር ነው። ዛሬ አግዞን ረድቶልን በእንዲህ በአማረ ሁኔታ በመንግስት በኩል በተለያየ ሁኔታ በኩል አጋዥ አቅም ጉልበት በማግኘት ይህን ሼድ ተሰርቶ በማግኘታችን ከመስራት ደስ ያለንን ማግኘታችን እጅግ ደስ ብሎናል።
አቶ ጀገና ይዛ የወላይታ ሶዶ ከተማ አስተዳደር ከንቲባ ዘመናዊ የገበያ ማዕከል ለከተማው ንግድና ኢንቨስትመንት እንቅስቃሴ ፋይዳው የጎላ ነው ብለው ከተማዋን ለንግድና ኢንቨስትመንት ምቹና ተመራጭ የማድረግ ተግባራት ተጠናክረው ይቀጥላሉ ብለዋል።
ከተማችን ለንግድ ተመራጭ ከተማ ለማድረግ የተጀመረውን ዘርፈ ብዙ እንቅስቃሴ ከመቼውም ጊዜ በላይ በማጠናከር ሌት ቀን በቁርጠኝነት የምንሰራ መሆኑን እያረጋገጥኩ፣ ንግዱ ማህበረሰብ በከተማችን የሚስተዋሉ የዋጋ ንረት ለመቆጣጠር እና በዝቅተኛ ወጪ ለሸማቾች ምርት ለማቅረብ የተጀመረውን እንቅስቃሴ በማጠናከር የንግዱን ስርዓት በማዘመን ማጭበርበርን በማስቀረት የፍትሃዊ የሀብት ክፍፍል ለማስፈን የተጀመረውን ስራ እንድትደግፉና ፈጥናችሁ ወደ ስራ እንድትገቡ በዚህ አጋጣሚ የከበረ ጥሪዬን ለማቅረብ እወዳለሁ።
አቶ ሳሙኤል ፎላ የወላይታ ዞን ዋና አስተዳዳሪ፣ የንግድና ኢንቨስትመንት ማዕከል የሆነችው የወላይታ ሶዶ ከተማ የመርካቶ ገበያን ለደቡብ ኢትዮጵያ ክልልና አጎራባች ክልሎች ይበልጥ የንግድ ማዕከል ለማድረግ በትኩረት ይሰራል ብለዋል።
መርካቶ የዘመነ ገበያ እንዲሆን፣ የንግድ ስርዓቱ የዘመነ እንዲሆን፣ መርካቶ የመላው ደቡብ ኢትዮጵያ የንግድ ማዕከል ነው። መርካቶ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ ለሌሎች አካባቢ ትልቅ የንግድ ቀጠና ነው። ስለዚህ ይህን አካባቢ የማዘመን፣ ለዚህ ስራ አስፈላጊ የሆኑ ግብዓቶች የማሟላት፣ ድጋፍ የመስጠት ጉዳይ የዞን አስተዳደር ቀዳሚ አጀንዳ ነው።
በከተማው የገበያ ልማት ስራ ላይ የተለየ ትኩረት ተሰጥቶ እየተሰራ የሚገኝ ሲሆን የግል ባለሀብቶችና ድርጅቶችም ኢንቨስት እንዲያደርጉም ጥሪ ቀርበዋል።
ወደ ሕግ ነክ ጉዳያችን እናልፋለን። ሙሽራው ከሰርጉ አድማቂዎች አንዱን ገድሏል። ኃይሎጋው ወደ ልቅሶ ተቀይሯል። ሙሽራው ሙሽሪትን ትቶ ወደ ማረሚያ ወርዷል። የኮንታ ዞን ከፍተኛ ፍርድ ቤት ሙሽራውን በምን ክስ ምን ቀጣው የሚለውን የሕግ ጉዳዮች ኤዲተራችን ጥላሁን ካሳ በተከታዩ ዝርዝሩ ያስመለክተናል።
ስፍራው ኮንታ ዞን ነው። አመያ ወረዳ የወራሻሾ ቀበሌ። በፍቅር ተሳስረው ትዳር መስርተው ወልደው ተዋልደው የደስታ ሕይወት ለመኖር ገና በጠዋት የወሰኑት ጥንዶቹ አስራት አድኖና ደመቀች ዳመነ ናቸው። በአካባቢ ባህል መሰረት ከሽምግልና እስከ ዋናው ሰርግ የነበረው ስነ ስርዓት በወጉ ተጠናቋል። ሙሽራው ሰው እናት አባቱን ትቶ ከሚስቱም ጋር አንድ ይሆናል የሚለውን አምላካዊ ቃል መሰረት በማድረግ አጋሩን ይዞ ወደ ቤቱ ገብቷል። አትሸኟትም ወይ? መሄዷ ነው፣ መሰናበቷ ነው፣ ችላው ምንድን ነውና ሌሎች ዘፈኖች ተንቆርቁረው ጥንዶቹ በሚዜዎቻቸውና በወዳጆቻቸው ታጅበው ወደ አዲስ ጎጇቸው ገብተዋል። የካቲት አጋማሽ 2016 ዓ.ም። አዲሱ ጎጇቸው ሲገቡም ቀጤማው ተጎዝጉዞ ቤቱና አካባቢው በዘፈን ቀልጦ ስፍራው በደስታ ተውጧል። መቼም አዲስ የሕይወት ምዕራፍ ሲከፈት አንድ ቀን ያይደለ ሳምንቱን ሙሉ ፌሽታ ነውና በማግስቱ ጓደኞቹ ጨሰ አቧራው ጨሰ እያሉ ቤቱን በደስታ አቅልጠውታል። በቤቱ መብራት ባይኖርም ሻማው፣ ጧፉ፣ የእጅ ባትሪው ኃይል ሆኖ ለጉድ ይጨፈራል። ለደስታው ማድመቂያ በአካባቢው እነ ገብስ፣ እነ በቆሎ፣ ጌሾና ሌሎች ተክሎች የተካተቱበት ባጃጅ የሚባል ጠላ መሳይ አስካሪ መጠጥም እየተቀማመሰ ነው። ባጃጅ ክልው ክልው እያለች መውጫ መግቢያዋ እንደማይታወቅ ይህችን መጠጥ የቀመሰም ሽው ሽው ያደርገዋልና በደንብ ሲጨለጥ ለጸብ ጭምር ያጋልጣል ከሚለው ተወስዶ ነው ይቺ መጠጥ ባጃጅ የተባለችው ነው የሚባለው። ታዲያ ሙሽራውም አጃቢዎችም ይችን ባጃጅ እየቀማመሱ ነበርና ልክ ምሽት 3 ሰዓት ሲሆን ጭፈራው እንደደራ አንዱ አጃቢ የእጅ ባትሪውን ለተሻለ ብርሃን በማለት ጨዋታውን ሊያደምቀው ከወዲያ ከወዲህ ሲወዘውዘው ሙሽራው አስራት አድኖ ክፉኛ ይቆጣል። ተበሳጭቶም አልቀረ ባትሪውን ተቀብሎ እንክሽክሹን ያወጣውና በዚህም ጸብ ይጀመራል። ኃይሎጋው ተቀይሮ በወየው ጉድ ይተካል። ይህኛው ምሽት አንተምተው አንተምተው በሚል ሽምግልና አለፈ። ሙሽራው ግን አቄመ። ሌሊቱ አለፈ። በማግስቱ ደስታዬን አጨልሞብኛል በማለት ስለት ይዞ ሆን ብሎ አቅዶ ተዘጋጅቶ ሟቹ ስሙ እንደተጠራ ሲወጣ ይህ ሙሽራ በያዘው ስለት በተለያዩ የሰውነት ክፍሎች ወጋግቶት ለሞት ዳርጎታል የሚለን የኮንታ ዞን ፖሊስ መረጃ። ይህንን የፖሊስ ምርመራ ዋቢ ያደረገው የደቡብ ምዕራብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት ክፍል ሙሽራው ወንጀለኛ ይህንን ጥፋት ፈጽሞ ሙሽሪትን ጥሎ ከአካባቢው ቢሰወርም ከ2 ቀናት በኋላ በቁጥጥር ስር ውሎ በከባድ የሰው ግድያ ወንጀል ተከሷል። መዝገቡን ሲመረምር የቆየው የኮንታ ዞን ከፍተኛ ፍርድ ቤት ሰሞኑን የሙሽራ ወንጀለኛን የቅጣት ማቅለያ በመቀበል እርሱን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ18 ዓመት ጽኑ እስራት ቀጥቶታል። ሰርግ በማግስቱ በሐዘን ሲቀየር በአካባቢው ለመጀመሪያ ጊዜ ተብሏል። ጥንዶቹ የረዥም ጊዜ ትልማቸው ትዕግስት በማጣት ሙሽራው በፈጸመው እንዲህ አይነት ዘግናኝ ድርጊት የተጨፈረለት ትዳር ለቅሶ ቤት ሆኗል።
ወደ ውጭ ዜና እናልፋለን። እስራኤል